الحمد لله والصلاة والسلام على رسول الله صلى الله عليه وسلم። الوضوء ስለ ውዱእ ነው የዛሬው ርዕሳችን። ውዱእ ማለት ያው process ኡን ነው የሚያሳየው፣ ፊዕሉን ተግባሩን ያሳያል። ወዱእ ካልን ደግሞ بفتح الواو ለውሃው ስም ነው የሚሉት የቋንቋ ሰዎች። الوضوء ውዱእ ማለት معروف የታወቀ ነው። من أنه ለመሆኑ طهارة مائية በውሃ የሚደረግ ንጽህና መሆኑ የሚታወቅ ነው። እንግዲህ በሌላ የሚደረግ የንጽህና አይነቶች ስላለ ነው። ከአሁን በፊት እንዳየነው ለምሳሌ ሰይፍን፣ የተለያየ ጊሌ የመሳሰሉ መስተዋት የመሰለ ነገር በተለያየ ነገር ይጸዳል። መሬት ነጀሳ ሲነካው በተለያየ ነገር ይጸዳል ብለናል። ስለዚህ የተለያዩ ነገሮች በተለያየ ነገር ሊጸዱ ስለሚችሉ ውዱእ የሚባለው ነገር ግን በውሃ ብቻ ነው ሊጸዳ የሚችለው። ጠሁር በሆነ ውሃ፣ ለራሱም ጠሃራ ሆኖ ሌላንም ማጽዳት በሚችል ውሃ ነው መጠቀም የሚገባል ለማለት ነው። ይሄ ውዱእ የሚባለው ነገር ምን ምን ያካታል ቢባል ተተዓለቁ ቢልወጅህ ፊትን፣ واليدين ሁለት እጆችን፣ والرأس የራስ ቅልን፣ والرجلين ሁለት እግሮችን ያካተተ፣ እነኚህን ነገሮች ያካተተ process ነው ማለት ነው ውዱእ የሚባለው። ومباحثه ما يأتي እንደሚከተለው ደግሞ በደንብ በተን ተደርጎ አጠቃቀሙ ተጠቅሷል ነው። دليل مشروعيته የውዱእ ህጋዊነቱ ማስረጃው ثبتت مشروعيته بأدلة ثلاثة በሶስት ማስረጃዎች ተረጋግጧል ውዱእ መገኘቱ ማለት ነው። الدليل الأول የመጀመሪያው ማስረጃ الكتاب الكريم የተላቀው ቁርአን ነው። قال الله تعالى ታላቁ ጌታ አለ፣ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ إذا قمتم إلى الصلاة ወደ ሰላት መቆም ባሰባችሁ ጊዜ فاغسلوا እጠቡ፣ وجوهكم ፊቶቻችሁን፣ وأيديكم እጆቻችሁንም፣ إلى المرافق أي مع المرافق ማለት ነው። እስከ ቀጨሌ ነው የሚባለው እዚህ መታጠፊያው ጋር እስከነሱ ጋር እስከ መታጠፊያው ጋር ማለት ነው። እስከ ቀጨሌያችሁ ጋር። وامسحوا እበሱ፣ برءوسكم በራሳችሁንም የራስ ጸጉራችሁንም እንዲሁ እበሱ፣ وأرجلكم እግራችሁንም እጠቡ፣ إلى الكعبين أي مع الكعبين ከነ ቁርጭምጭሚታችሁ ማለት ነው። ይሄ የመጀመሪያው የቁርአን አንቀጽ ነው። فاغسلوا ብሎ በአምር የመጣ ነው። አምር ደግሞ ውጁብን ያሳያል ነው። الدليل الثاني ሁለተኛው ማስረጃችን السنة የነቢዩ عليه الصلاة والسلام ሐዲስ ነው። روى أبو هريرة رضي الله عنه أن النبي صلى الله عليه وسلم قال አቡ ሁረይራ ነቢዩ እንዲህ አሉ ብለው ዘገቡ። لا يقبل الله صلاة أحدكم አላህ የአንዳችሁን ሰላት አይቀበልም إذا أحدث ውዱእ በፈታ ጊዜ حتى يتوضأ ውዱእ እስከሚያደርግ ድረስ ሰላታችሁ ተቀባይነት የለውም አሉ። ስለዚህ ከሰላት መስፈርቶች ወይንም ሽሩጦች አንዱ ውዱእ ማድረግ ነው። ያለ ውዱእ ሰላት ተቀባይነት ከሌለው ما لا يتم الواجب إلا به فهو واجب ነው፣ የግድ ነው ማለት ነው። رواه الشيخان ቡኻሪና ሙስሊም ዘግበውታል። وأبو داود አቡ ዳውድም والترمذي ትርሚዚይም ዘግበውታል ነው። ሐዲሱን ሰሒህ ነው። الدليل الثالث ውዱእ ግዴታ ለመሆኑ ሶስተኛው ማስረጃችን الإجماع የዑለማዎች የስኮላሮች ቃል መሰብሰቡ ነው። ኢጅማዕ አንድ መሆናቸው ነው በጉዳዩ ላይ። انعقد إجماع المسلمين على مشروعية الوضوء ውዱእ ህጋዊ ስለመሆኑ የሙስሊሞች አቋም ተሰብስቧል ግዴታ ለመሆኑ። من لدن رسول الله صلى الله عليه وسلم ከረሱሉ ጀምሮ إلى يومنا هذا አሁን እስካለንበት ዘመን ድረስ ያሉ ዑለማዎች ሁሉ ውዱእ ህጋዊ ነው ብለው በአንድ ድምፅ አጽድቀዋል። فصار معلوما በዚህም በእነኚህ በሶስቶቹ ማስረጃዎች ምክንያት فصار ሆነ معلوما የታወቀ ሆነ من الدين ከዲኑ بالضرورة by default የታወቀ ሆነ። معلوم من الدين بالضرورة የሚባለው ነገር እንግዲህ ምንም የማያወላዳ okay እንደው ሐታ ደሊል አምጣ ሁሉ የማይባልበት አይነት ነገር ማለት ነው። አሁን ውዱእ ግዴታ ነው ስትለው ማንም ሙስሊም ደሊል አምጣ ሁሉ አይልህም። ምን ያክል ዋጅብነቱ ማንም ሙስሊም ጋር normal እንደሆነ እንትን ለማድረግ ማለት ነው። እና ደሊል ደግሞ ኢማ ከቁርአን ነው ወኢማ ከሐዲስ ነው ወኢማ ደግሞ ኢጅማዕ አልዑለማ ያለበት ነገር ነው። ሙተፈቅ ዐለይሂ የሆኑ ደሊሎች እነኚህ ናቸው። ለዚህ በሶስቱም ተገኝቷል። በጣም ጠንካራ ነው ማለት ነው። ፈድሉሁ የውዱእ ትሩፋቶቹ እንዴት ነው ቢባል ወረደ ፊ ፈድል الውዱእ አሐዲሱን ከሲራ ውዱእ ግዴታ ለመሆኑ ብዙ ሐዲሶች ተገኝተዋል። ነክተፊ ቢልኢሻረቲ ኢላ ባዕዲሃ ከፊሉን በመጥቀስ ጥቆማ ሰጥተን እንብቃቃለን ይላሉ። ሀምዝ عن عبد الله الصنابحي رضي الله عنه أن رسول الله صلى الله عليه وسلم قال رسول አሉ አለ إذا توضأ العبد ባሪያው ውዱእ ያደረገ ጊዜ የአላህ ባሪያ ውዱእ ባደረገ ጊዜ فمضمض ተጉመጠመጠ خرجت الخطايا من فيه ወንጀሎች ከአፉ ይወጣሉ። በአፋችን የሰራነው ወንጀል ካለ ከአፋችን ይወጣል። فإذا استنثر ውሃም ባፍንጫው ወስዶ በሚያስወጣበት ጊዜ ደግሞ خرجت الخطايا ወንጀሎች ይወጣሉ من أنفه ከአፍንጫው። فإذا غسل وجهه ፊቱን ሲያጥብ خرجت الخطايا من وجهه ከፊቱ ወንጀሎች ይወጣሉ። حتى تخرج من تحت أشفار عينيه ከአይኖቹ እርግብግቢት ከስር በኩል እንኳን ወንጀል ካለ እነኛ ሁሉ ይወጣሉ አሉ። فإذا غسل يديه ሁለት እጆችን ባጠበ ጊዜ خرجت الخطايا ወንጀሎች ይወጣሉ من يديه ከሁለት እጆቹ حتى تخرج من تحت أظفار يديه ከሁለት እጆቹ ከጥፍሮቹ ስር እዛ ውስጥ እንኳን ወንጀል ካለ አብሮ ይወጣል አሉ። فإذا مسح برأسه ጸጉሩን ባበሰ ጊዜ خرجت الخطايا من رأسه ከራሱ ወንጀሎች ይወጣሉ። حتى تخرج من أذنيه ከጆሮዎቹ ውስጥ እስከሚወጣ ድረስ ጆሮዎቹን ባበሰ ጊዜ ማለት ነው። ይሄ እንግዲህ ጆሮ ከራስም ጋር አንድ ላይ እንደሆነ ያሳያል። فإذا غسل رجليه ሁለት እግሮቹን ባጠበ ጊዜ خرجت الخطايا من رجليه ከሁለት እግሮቹ ወንጀሎች ይወጣሉ። حتى تخرج من تحت أظافر رجليه ከሁለት እግሮቹ ከጥፍሮቹ ስር ወንጀሎች እስኪወጡ ድረስ። ثم كان ከዛም ይሆናል በዚህ መልኩ በደንብ ውዱኡን አስተካክሎ ከወጣ መሽዩሁ ሂደ መሄዱ ኢለል መስጂድ ወደ መስጂድ መሄዱ ይሆንለታል። ወሰላቱሁ እንዲሁም መስጂድ ሄዶ የሚሰግዳት ዋጅብ ሶላት ናፊለቱን አይ ዚያደቱን ማለት ነው። ተጨማሪ ኸይር ነገር አስገኝ ትሆንለታለች ሶላቱ ማለት ነው። አይ ዚያደቱን ፊል አጅር አጅሩን የምትጨምርለት ትሆናለች ያቺ ሶላት አሉ። ይሄ ምን ያክል ፈድል እንዳለው ነው የሚያሳየው። ወንጀላችንን ሁሉ ያጥብልናል ማለት ነው። رواه مالك ኢማሙ ማሊክ ሙወጣ ላይ ዘግበውታል። والنسائي وابن ماجه والحاكم እነኚህ ሁሉ ሐዲሱን በይሁንታ ዘግበውታል። ሁለተኛ በውዱእ ዙሪያ ላይ ከመጡ ትሩፋቶች መካከል وعن أنس رضي الله عنه أن رسول الله صلى الله عليه وسلم قال كأنس بن مالك ተይዞ ረሱል እንዲህ አሉ፣ إن الخصلة الصالحة تكون في الرجل አንዲት መልካም የሆነች element ነገር በአንድ ሰው ላይ ትኖራለች፣ ልትኖር ትችላለች አሉ። ያቺ ነገር በመኖሯ ምክንያት يصلح الله بها عمله كله ስራውን ሁሉ በአጠቃላይ አላህ መልካም ያደርግለታል። وطهور الرجل لصلاته የአንድ ግለሰብ ለሰላቱ የሚያደርገው መጽዳዳት ውዱእ ማለት ነው። يكفر الله አላህ ያነጻለታል፣ ያሰረይለታል። بطهوره በዛ በመጽዳዳቱ ذنوبه ወንጀሉን። وتبقى صلاته له نافلة ሰላቱ አሁንም ተጨማሪ አጅር ማስገኛ ሆና ትመዘገብለታለች አሉ። رواه أبو يعلى والبزار والطبراني في الأوسط ጠበራኒም እንዲሁ በአውሰጥ ዘግበውታል። ጂም وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال ረሱል አሉ ألا أدلكم አላመላክታችሁምን على ما يمحو الله አላህ በሚያብሰው به الخطايا በሱ ምክንያት አላህ ወንጀልን የሚያብስበትን ጉዳይ አላመላክታችሁምን? ወየርፈዑ ቢሂ ደረጃት በዛ ጉዳይ ምክንያት ሰዎችን ደረጃ ከፍ የሚያደርግበትን ተግባር አላመላክታችሁምን አሉ። ባልደረቦቻቸውም ቃሉ አሉ በላ ያ ረሱላላህ እንዴታስ አንቱ የአላህ መልእክተኛ ያመላክቱን እንጂ አሉ። ቃል ነብዩ አሉ ዓለይሂ ሰላቱ ወሰላም إسباغ الوضوء ውዱእን አዳርሶ ማድረግ ነው። على المكاره በብርድ ሰዓት በችግር ሰዓት አዳርሶ ማድረግ ነው። وكثرة الخطى እርምጃዎችን ማብዛት ነው። إلى المساجد ወደ መስጂዶች እርምጃዎችን ማብዛት፣ ለሰላት ብዙ ጊዜ መስጂድ መመላለስ። وانتظار الصلاة ሰላትን መጠባበቅ ነው። بعد الصلاة ከሰላት በኋላ መግሪብን ሰግደን አሁን ዒሻ ይመጣብናል ብለን እንዲሁ መጠባበቅ እንዲሁ ወንጀልን ያሰረያል፣ ደረጃን ከፍ ያደርጋል። فذلكم الرباط ይህ ነው ትልቁ ጅሃድ ማለት። فذلكم الرباط فذلكم الرباط ይህ ነው ትልቁ ጅሃድ አሉ። رواه مالك ومسلم والترمذي والنسائي ዘግበውታል። ሌላው ደግሞ እንዲሁ የውዱእን ፈድል ከሚያሳዩ ሐዲሶች መካከል وعنه أي عن أبي هريرة ማለት ነው። ከአቡ ሁረይራ ተይዞ አሁንም رضي الله عنه أن رسول الله صلى الله عليه وسلم ረሱል أتى المقبرة ወደ ቀብር ቦታ መጡ አለ። በቂዕ ነው እንግዲህ ቀብር ቦታው በቂዕ ነው። በቂዕ ማለት መዲና ያለ የሰሓቦች ቀብር ቦታ ነውና ወደዛ ጋር መጡና فقال አሉ السلام عليكم دار قوم مؤمنين وإنا إن شاء الله بكم عن قريب لاحقون አሉ። السلام عليكم የአላህ ነጋያ በእናንተ ላይ ይሁን። دار قوم مؤمنين እናንተ የሙእሚን ህዝቦች አገር ማለት ነው። وإنا እኛ በህይወት ያለነው إن شاء الله አላህ ከሻ بكم በእናንተ عن قريب በቅርብ ጊዜ لاحقون ተከታዮች ነን አሉ። እንግዲህ كل آت قريب ነው። መጪ ነገር ሁሉ ቅርብ ነው። አመት የሚቆይ 60 ዓመትም አመት የሚቆይ ምንም ይሁን ቅርብ ነው ወደፊት የሚመጣ ነገር። وددت አሉ ወደድኩኝ لو أنا قد رأينا إخواننا ወንድሞቻችንን ባየን ብዬ ተመኘሁ አሉ። قالوا أولسنا إخوانك يا رسول الله እኛ የእርሶ ወንድሞች አይደለንም እንዴ አሏቸው። قال አሉ ነቢዩ عليه الصلاة والسلام أنتم أصحابي እናንተማ ጓደኞቼ ናችሁ። وإخواننا الذين ወንድሞቻችን እነኛ ናቸው لم يأتوا بعد እስካሁን ያልመጡ። قالوا አሏቸው كيف تعرف من لم يأت بعد من أمتك يا رسول الله እስካሁን ያልመጡ ባሮችዎትን እንዴት ነው የሚያውቁት ታዲያ ያኔ አሏቸው። قال አሉ أرأيت እስኪ ንገረኝ لو أن رجلا አንድ ሰው له خيل ፈረሶች ቢኖሩት غر ግንባረ ቦቃ محجلة እግረ አሻላ የሆኑ بين ظهري خيل دهم بهم ሙሉ ለሙሉ ሰውነት ከለራቸው ጥቁር በሆኑ ፈረሶች መካከል ግንባረ ቦቃና እግረ አሻላ የሆኑ ፈረሶች ቢኖሩት ألا يعرف خيله ተራ እነኚህ ግንባረ ቦቃና እግረ አሻላ የሆኑ ፈረሶቹን አያውቅም ብለህ ትጠራጠራለህን አሉት። እንግዲህ ግንባረ ቦቃ ማለት ሌላው color አንድ አይነት ሆኖ ግንባራቸው ነጭ ሲሆን ግንባረ ቦቃ ፈረስ ይባላሉ። እንዲሁም ሌላው ቆዳቸው አንድ አይነት color ሆኖ ጥቁር ሊሆን ይችላል። እግራቸው ነጫጭ ያለባቸው ፈረሶች እግረ አሻላ ይባላሉ። እግረ አሻላማ ፈረስ ይባላሉና እነኚህም በጥቁሮች መካከል ቢኖሩህ ለይተህ አታዋጣም እንዴ ሲሉት قالوا አሏቸው እዛ ጋር ያሉት بلى يا رسول الله እንዴት አሳንቱ የአላህ መልእክተኛ እናውቃቸዋለን አሉ። قال አሏቸው فإنهم እነሱ የኔ ኡማዎች ወደፊት አሁን ያላገኘኋቸው የኔ ወንድሞች አልኳችሁማ يأتون ይመጣሉ غرا محجلين ግንባረ ቦቃ እግረ አሻላ ሆነው ይመጣሉ። من الوضوء من أثر الوضوء ከውዱኡ ፋና ውዱእ የሚያደርጉበት ነገር እያበራ ይመጣሉ አሉ። وأنا فرطهم على الحوض እኔ ሐውድን ተቀድሜያቸዋለሁ ሐውድ ላይ እንገናኛለን አሉ። ይሄ ሐውድ የሚባለው ነገር እንግዲህ በሌላ ሐዲስ እንደተዘገበው በጣም ሰፊ ነው። በጣም ከወተት የነጻ ከማር የጣፈጠ ከሚስክ በጣም ሽታው ውብ የሆነ እና ምን እያሉ ከሰንዓ እስከ አሊያ ሻም አገር የምትገኝ አንዲት አካባቢ ነች። እስከዛ ስፋት ያለው አንዳንድ ደግሞ ከአሊያ እስከ አደን ያሉበት አጋጣሚ በጣም ብዙ ሪዋያዎች አሉ። በአጠቃላይ ስፋቱን ነው የሚያሳዩት። እስከዚህ ብቻ ነው ለማለት ሳይሆን ስፋቱን ነው የሚያሳዩትና ይሄ ሐውድ ማንም ሰው ከጠጣው ከዛ በኋላ ጥም የሚባል ነገር የማያመጣ መጠጥ ነው። በጣም ትልቅ መጠጥ ነው ሐቂቃና እዛ ሐውድ ላይ እኔ ቀድሜያቸው እገኛለሁ፣ እነሱ ይከተሉኛል። አላ አዋጅ ንቁ አዳምጡ አሉ። ለዩዛደነ ሪጃሉን ዐን ሐውዲ ከኔ ከሐውድ መጠጤ የሚታገዱ የሚከለከሉ ሰዎች አሉ። كما يذاد البعير الضال ጠፍቶ የመጣው ግመል ከሌሎች ከእንትን ከሚታወቁ ግመሎች ጋር እንዳይቀላቀል እንደሚታገደው እንደሚከለከለው ሁሉ የሚታገዱ ሰዎች አሉ። أناديهم ألا هلم ኑ ቶሎ እያልኩኝ እጠራቸዋለሁኝ፣ هلموا እላቸዋለሁ። فيقال ይባለኛል፣ ለእኔ መላኢካው ይለኛል፣ إنهم እነኚህ እኮ بدلوا بعدك ካንተ በኋላ የቀየሩ ኡማዎችህ ናቸው። فأقول እላለሁኝ سحقا سحقا أي بعدا بعدا እንግዳውስ ከኔ ይራቁልኝ ከኔ ይራቁልኝ እላለሁ አሉ። رواه مسلم ኢማሙ ሙስሊም ዘግበውታል። ለዚህ የሚያሳየው ያው ትልቅ ከሳቸው ጋር ሐውድ እንድንጠጣ ከሚያደርግ ነገር ነው። ይሄ غرا محجلين ማለታቸው እንግዲህ ማንኛውም ሰው ሙእሚኖች በወንጀላቸው ምክንያት ጀሃነም ሊገቡ ይችላሉ። ጀሃነም ገብተው ግን ይሄ የውዱእ የምናደርግባቸው የሰውነት ክፍሎች እሳት አይነካቸውም ነው የሚባለው እና ልክ ከርቀት እንደ ኮከብ ያበራሉ እጆቻችን፣ ፊቶቻችን፣ እግሮቻችን ማለት ነው። እና በዛ pick pick እያደረጉ የእሳቸውን ሰው ወንጀላቸው ከተጸዳ በኋላ በዛ በጀሃነም ማለት ነው ይወጣሉ። ከዛ በኋላ ማኡል ሐያ ገብተው አዲስ ህይወት ተዘርቶባቸው እንደገና ወደ ጀነት ብዙ process አለው። على كل ሐውድ ላይ እንድንገናኝ ከነብዩ ጋር ትልቅ እንትን ነው ማለት ነው። ሱናው ይሄ የሆነ ዋጅቡ I mean በዚህ መልኩ እንትን አድርገን ውዱእ ይሄ የሆነ ሰላቱ ደግሞ ከዛ በላይ ደግሞ የምንሰራቸው ትልልቅ እንትኖች በጣም ከባድ እንትን አላቸው ነው። ሌላው فرائضه የውዱእ ግዴታዎቹን በተመለከተ للوضوء ለውዱእ فرائض ግዴታዎች አሉት፣ وأركان ማዕዘናቶችም አሉት። تترتب منها حقيقته የውዱእ ምንነት የሚገኝበት የሆኑ ግዴታዎችና ሩክኖች አሉት። إذا تخلف فرض منها ከነኚህ ፈርዶች መካከል አንድ ፈርድ ከጎደለው لا يتحقق አይገኝም፣ ولا يعتد به شرعا እንዲሁም ደግሞ ከህግ አንጻር ህጋዊ ውዱእ አይባልም። وإليك بيانها ማብራሪያውን እንደሚከተለው እንመልከት። الفرض الأول የመጀመሪያው ግዴታ النية ንያ ነው። وحقيقتها የንያ ትክክለኛ ምንነቷ الإرادة المتوجهة نحو الفعل አንድን ተግባር ለመስራት የሚደረግ እሳቦት ነው። ابتغاء رضا الله تعالى የአላህን ውዴታ ተፈልጎበት መሆን መቻል አለበት። ያ ሸርዑ እንደዚህ ነው ማለት ነው። ዝም ብለን normal አንድን ነገር ካሰብን ከሉጋ አንጻር ንያ ይባላል። ያንን የምንሰራውን ተግባር ደግሞ ለአላህ የሚል ነገር ስንጨምርበት የሸሪዓውን ፍቺ ይዛል ማለት ነው። ንያ የሚለው በሸሪዓ አንድን ነገር ለአላህ ብለን ለመስራት ስናስብ ያ ንያ ይባላል። وامتثال حكمه የአላህንም ፍርድ ለመስራት ተግባራዊ ለማድረግ። وهي ይቺ ንያ عمل قلبي የቀልብ ስራ ነች። محض ጽድት ያለ የቀልብ ስራ ነች። لا دخل للسان فيه ለምላስ ምንም ጣልቃ ገብነት የለውም በንያ ውስጥ ነው። ስራዎችን በሶስት መክፈል እንችላለን። አንደኛው የቀልብ ነው፣ ألا وهو النية ንያ ነው እሱ። ሁለተኛው የሊሳን ተግባር አለ በእስልምና ውስጥ እንግዲህ ፋቲሃ መቅራት ሊሆን ይችላል፣ ተሸሁድ ማድረግ ሊሆን ይችላል፣ ዚክር ማድረግ ሊሆን ይችላል፣ ሰላት አለ ነቢ ማውረድ ይችላል። ይሄ እንግዲህ በምላስ የምናደርጋቸው ዒባዳዎች ናቸው። ሌላው ደግሞ በአካል እንቅስቃሴ የምናስገኘው ነው። ሶላት፣ ሩኩዑ፣ ስጁዱ ሊሆን ይችላል፣ ገንዘብ መስጠቱ ምን ሊሆን ይችላል። የተለያዩ በእንቅስቃሴ የምናደርጋቸው ዒባዳዎች አሉ። ስለዚህ ንያ የሚለው የዒባዳ አንድ ሶስተኛ ነው ማለት ነው። በምላስ የሚደረገው እሱ ስለሆነ ቦታውም ቀልብ ብቻ ነው፣ ከምላስ ጋር ግንኙነት የለውም። والتلفظ بها أي بالنية በንያ መናገሩ غير مشروع ከተደነገገ ውጭ ነው። غير مشروع አልተደነገገም ማለት ነው። ኢላ ሐጅ ላይ ሲቀር ሐጅ ላይ ጮሆ ያሉበት አጋጣሚ አለ። ከዛ ውጭ ግን ቀልብ ነው ማለት ነው። ودليل فرضيتها ፈርድ የመሆኗ ማስረጃው حديث عمر رضي الله عنه የዑመር ሐዲስ ነው። أن رسول الله صلى الله عليه وسلم قال ረሱል አሉ إنما الأعمال إنما صحة الأعمال እንደማለት ነው። የስራ መገኘት ዋና ትርጉሙ بالنيات በንያ ነው። ስራ ሊገኙ ዘንድ ዋናና ትልቁ ሩክኑ ወይም መገኛው በንያ ነው ማለት ነው። وإنما لكل امرئ ለማንም ሰው ما نوى የነየተው ያሰበው አለው። الحديث ይህ ሐዲስ رواه الجماعة ጀማዓዎች የኩቱቡ ሲታ ዘጋቢዎች ሁሉ ዘግበውታል። እንግዲህ رواه الجماعة ስንል رواه الستة እንደማለት ነው። ስድስቶቹ ዘግበውታል እንደማለት ነው። ማን ማን ናቸው? ቡኻሪ፣ ሙስሊም፣ ኢብኑ ማጀህ፣ ነሳኢ፣ ኢብኑ አባ ዳውድ እነኚህ፣ ሌላው ደግሞ ነሳኢ፣ እነኚህ ስድስቶቹ ካወሩት رواه الجماعة ወይንም رواه الستة ይባላል በሌላ። الفرض الثاني ሁለተኛው ግዴታ غسل الوجه ፊቱን ማጠብ ነው። مرة አንድ ጊዜ፣ واحدة አንድ ጊዜ ብቻ፣ أي إسالة الماء عليه ውሃን በፊት ላይ ማፍሰስ ማለት፣ لأن معنى الغسل ትጥበት የሚለው ትርጉሙ الإسالة ማፍሰስን ስለሆነ የሚያሳይ። وحد الوجه የፊት ድካው ከየት እስከ የት ነው ቢባል ፊት የሚባለው ነገር من أعلى تسطيح الجبهة ከግንባር ከላይ ከፍ ብሎ ካለው ሜዳማ አካል ጀምሮ إلى أسفل اللحيين ከሁለት ጺሞች ስር ድረስ ማለት ነው። طولا ከርዝማኔ በኩል ከላይ ከግንባራችን ከፍ ብለን ከጸጉር መባቀያ ይዞ እስከ ታችኛው የጺማችን ክፍል ድረስ ማለት ነው። ومن شحمة الأذن ከልሟ ከጆሮአችን ከልሟ ጀምሮ إلى شحمة الأذن በዚህኛው ጆሮ ካለችው ከላም ካለችው ከዚህ ከተንጠለጠለችው ጆሮአችን ድረስ عرضا ከአግድመት በኩል። ስለዚህ ይሄ ሙሉ ለሙሉ በጺማችን ይዞ በውስጡ በውስጡ ማለት ነው። ከላይ ከጸጉራችን ገባ ገባ እያለን ይሄ ፊት ይባላል ነው። الفرض الثالث ሶስተኛው ግዴታ غسل اليدين ሁለት እጆችን ማጠብ ነው። إلى المرفقين እስከ ሁለት ቁርጭምጭሚት ቀጨሌዎች ድረስ። والمرفق ሚርፈቅ የሚለው هو እሱ المفصل መለያ ማለት ነው። ይሄ መገንጠያው ማለት ነው። الذي بين العضد በጡንቻና والساعد በክርን መካከል የሚለየው እጃችን እንዲታጠፍ የሚያደርገው እሱ ሚርፈቅ ይባላል። መገናኛው ነው። ويدخل ይገባል المرفقان ሁለቶቹ መጋጠሚያዎች ራሱ ይገባሉ። فيما يجب غسله ማጠቡ ግዴታ ከሚሆነው part ጭምር ናቸው ይገባሉ። እነሱም መታጠብ አለባቸው። وهذا هو المطرد من هدي النبي صلى الله عليه وسلم ከነብዩ እንትን ሱና ይሄ ሙጠረር ነው ማለት ነው። የተገኘው ይሄ ነው ማለት ነው። በቃ ከዚህ ውጭ ሌላ አልተገኘም። ከነሚርፈቃቸው ሁሉ ጊዜ ያጠቡ ማለት ነው ሙጠረድ ማለት ነው። ولم يرد عنه صلى الله عليه وسلم ከሳቸው አልተገኘም أنه ترك غسلهما እነኚህ ሁለት መገጣጠሚያዎችን ሁለት እጅ ላይ ያሉ መገጣጠሚያዎችን ትተዋል የሚል ምንም አይነት አሰር አልተገኘም። ለዚህ እነሱም ይታጠባሉ ነው። الفرض الرابع አራተኛው ግዴታ مسح الرأس ጸጉርን ማበስ ነው። والمسح ማበስ معناه ትርጉሙ الإصابة بالبلل በእርጥበት ማስነካት ማለት ነው። ولا يتحقق አይረጋገጥም إلا بحركة العضو ያ የሰውነት ክፍላችንን በማንቀሳቀስ እንጂ الماسح የሚያበሰው ملصقا بالممسوح በሚታበሰው ነገር ጫን ብለነው ተያይዞ ማለት ነው ማስኬድ አለብን ማለት እንዲህ ማንሸራተት አለብን ማለት ነው እጃችንን ጸጉራችን ላይ። فوضع اليد እጅን ማስቀመጥ أو الإصبع ወይንም ጣትን على الرأس የራስ ቅላችን ላይ أو غيره ወይንም ሌላ ነገር ላይ የወረደው ጸጉር ላይ ሊሆን ይችላል። لا يسمى مسحا መስሕ ተብሎ አይጠራም። ለምን መስሕ ማለት ማበስ ነው። ስለዚህ እጃችንን ከጸጉራችን ጋር በማነካካት ስናስኬደው ማለት ነው ስናብሰው ያ ነው መስሕ የሚባለው። ثم ከዛም إن ظاهر قول الله تعالى የአላህ ንግግር ውጫዊ እንትኑን ስናየው وامسحوا برؤوسكم የሚለው ጸጉራችሁን ራሳችሁን እበሱ የሚለው لا يقتضي አያስፈርድም وجوب تعميم ማዳረስ ግዴታ መሆኑን الرأس የራስ ቅልን ስናብስ ማዳረሱ ግዴታ መሆኑን አያስፈርድም بالمسح በማበስ። بل እንግዳውስ يفهم منه ከሱን መረዳት እንችላለን أن مسح بعض الرأس የራስ ከፊልን ማበሱ يكفي ይበቃል ማለትን في الامتثال ዋጅቡን ለማስገኘት ማለት ነው። ይበቃል ማለትን ያስይዛል። ምክንያቱም ይቺ ባ ለተብዒድ ነው ብለው ከፊልን ታሳያለች በሚለው ሄደው ማለት ነው። ይሄንንም የማይሉ አሉ፣ ዋጅብ ነው የሚሉም አሉ። ሱረታችን እንመጣለን። والمحفوظ የተገኘው عن رسول الله صلى الله عليه وسلم ከረሱል የተገኘው في ذاك እዚህ ጸጉሩን በማበስ ላይ طرق ثلاثة ሶስት መንገዶች አሉ። واحد አንደኛው ሐምዝ مسح جميع رأسه ጸጉራቸው ሙሉ ለሙሉ ማበሳቸው ተገኝቷል። ففي حديث عبد الله بن زيد ከዓብዱላህ ብን ዘይድ በተገኘው أن النبي صلى الله عليه وسلم ነብዩ مسح አበሱ رأسه ራስ ቅላቸውን بيديه በሁለት እጆቻቸው فأقبل بهما وأدبر فأقبل ወደፊት አመጡ بهما በሁለት እጆቻቸው وأدبر ወደኋላ እንደገና እጃቸውን መለሱ። بدأ ጀመሩ بمقدم رأسه በራሳቸው የመጀመሪያ ጀመሩና ثم ذهب ከዛ ማስኬዱ بهما በሁለት እጆቻቸው إلى قفاه ወደ እንትናቸው ወደ ገተታቸው ወደ አንገታቸው ወሰዱት። ثم ردهما ከዛም ሁለት እጆቻቸው መለሷቸው إلى المكان الذي ወደዛ ቦታ بدأ منه ወደ ጀመሩበት ቦታ መለሱ። ስለዚህ فأقبل بهما ወደፊት አመጡ ማለት ነበር የሚይዘው፣ ይሄኛው rotate እናደርገዋል ማለት ነው። رواه الجماعة ጀማዓዎች ዘግበውታል፣ ስድስቶቹ ዘግበውታል። ሁለተኛው ይሄ የመጀመሪያው ነው። ስለዚህ ሙሉ ለሙሉ መታበሱ ተገኝቷል ማለት ነው። ሁለተኛ ደግሞ ከሳቸው የተገኘው مسحه على العمامة وحدها ጥምጣማቸው ላይ ብቻ ማበስ ተገኝቷል። في حديث عمرو بن أمية رضي الله عنه قال ከዚህ ሰሐባ ተይዞ رأيت رسول الله صلى الله عليه وسلم ረሱሉን አየሁኝ يمسح ሲያብሱ على عمامته በጥምጣማቸው ላይ وخفيه በሁለት ጫማዎችም ላይ ሲያብሱ አየሁ። رواه أحمد والبخاري وابن ماجه. وعن بلال ከቢላል ደግሞ ተይዞ أن النبي صلى الله عليه وسلم ነብዩ قال አሉ امسحوا እበሱ على الخفين በሁለት ጫማዎቻችሁ ላይ والخمار እንዲሁም ደግሞ በጉፍታዎቻችሁም ላይ ብለዋል ለሴቶች። ይሄ እንግዲህ በውስጥ የተወሰነችን ነገር አስነክተውም ነው ተብሎም ተወስዷል። ከዛ በኋላ ለማሟላት ሲሉ ከላይ ያበሱትም ተብሏል። رواه أحمد وقال عمر رضي الله عنه ዑመር አሉ من لم يطهره المسح ማበስ ያላጸዳው على العمامة በጥምጣም ላይ ማበስ ያላጸዳው لا طهره الله አላህ አያጽዳው ብለዋል። ይህንን አይበቃም ያለ እንደማለት ነው። አላህ አያጽዳው ብለዋል። وقد ورد في ذلك أحاديث በዚህ ጉዳይ ብዙ ሐዲሶች ተገኝተዋል። رواها البخاري ومسلم وغيرهما من الأئمة ቡኻሪም ሙስሊም ሌሎችም መሪዎች አውርተውታል። كما ورد العمل ተግባሩ እንደተገኘ به በዚህ عن كثير من أهل العلم ከእውቀት ባለቤቶች ከብዙዎቹ እንደተገኘ ሁሉ ማለት ነው። በሶስተኛ ደረጃ ጂም የተገኘው ከሳቸው የተገኘው የማበስ system مسحه على الناصية ቅንጣቸው ላይ ማበስና والعمامة እንዲሁም ደግሞ ጥምጣማቸው ላይ ማበስ ተገኝቷል። ففي حديث المغيرة ابن شعبة رضي الله عنه ከሙጊራ ብን ሹዕባ ተይዞ أن النبي صلى الله عليه وسلم ነብዩ توضأ ውዱእ አደረጉ። فمسح አበሱ بناصيته በሁለት ቅንጦቻቸው وعلى العمامة በጥምጣሞቻቸው والخفين በጫማቸውም ላይ አበሱ። رواه مسلم ሙስሊም ዘግቦታል። وهذا هو المحفوظ ይህን የተገኘው عن رسول الله صلى الله عليه وسلم ከረሱል ولم يحفظ አልተገኘም عنه ከሳቸው الاقتصار ማሳጠር على مسح بعض الرأس ከፊል የጸጉርን ከፊል በማበስ ማሳጠር አልተገኘም። وإن كان ظاهر الآية يقتضيه የቁርአኑ አንቀጽ ከላይ በግርድፉ ከላይ ዛሂሩን ስናየው ምንም እንኳን ከፊሉን ማበስ የሚበቃ መስሎ ቢታይም ግን ይሄ አልተገኘም። كما تقدم እንዳለፈላችሁ ثم إنه ነገሩ لا يكفي አይበቃም مسح الشعر الخارج عن محاذاة الرأس لا يكفي አይበቃም مسح الشعر ጸጉሩን ማበስ الخارج የወጣ عن محاذاة الرأس ከራስ ጸጉር መባቀያ አቅጣጫ የወጣን ማበስ አይበቃም ማለት ነው። كالضفيرة ጎፍላን ይመስል ከዚህ ከራስ ጸጉራችን በምንስብበት ጊዜ የራስ ጸጉራችንን ከራስ ጸጉር መባቀያ ከመጨረሻው ማለት ነው። ከራስ ጸጉር መባቀያ አልፎ ከሄደ ያ አልፎ የሄደውን ጸጉር ጫፉን ማበስ እንደ መስህ አያሲዝም ማለት። ስለዚህ መካከል ላይ መታበስ መቻል አለብን ማለት ነው። ሴቶች በዚህ ትከሻችሁ ላይ ያለውን ጸጉራችሁን ብታስነኩ አያብቃቃም ማለት ነው። ራስ ቅላችሁ አካባቢ ያለውን ማበስ አለባችሁ ለማለት ነው። الفرض الخامس አምስተኛው ግዴታ غسل الرجلين ሁለት እግሮችን ማጠብ ነው። مع الكعبين ከሁለት ቁርጭምጭሚቶች ጋር። وهذا ይሄ هو الثابت المتواتر የተገኘ የተረጋገጠውና እንዲሁም ከብዙ ሰሓቦች የተገኘው ሙተዋቲሩ ይሄ ነው። من فعل الرسول صلى الله عليه وسلم ከረሱሉ ሙተዋቲሩ ይሄ ነው ማለት ነው። ሙተዋቲር ማለት ምንም ሸክ የሌለበት ብዙ ጊዜ ተደጋግሞ የተገኘ ነገር ሙተዋቲር ይባላል። وقوله ማለታቸው قال ابن عمر رضي الله عنهما አላህ ይዘንላቸውና تخلف عنا ከኛ ተንጓደዱ ወደ ኋላ ዘገዩ رسول الله صلى الله عليه وسلم ረሱል في سفرة በአንድ መንገድ فأدركنا አገኙን وقد أرهقنا العصر ዓስሩን አሳአኽረነው ተገናኘን فجعلنا نتوضأ ውዱ የምናደርግ ሆንን ونمسح على أرجلنا እግሮቻችን ላይ የምናብስ ሆንን ብስ ብስ ማለት ነው በጣም ተጣጥፈው ዓስር እንዳያልፋቸው። فنادى بأعلى صوته ድምፃቸውን ከፍ አድርገው ተጣሩ። ويل للأعقاب ለተረከዝ ባለቤቶች ወዮላቸው፣ ወይል የሚባል ጀሃነም አለላቸው እንደማለት ነው። من نار ከእሳት ወዮላቸው አሉ። ስለዚህ مرتين أو ثلاثة ሁለት ጊዜ ወይም ሶስት ጊዜ شك من الراوي ነው። متفق عليه ቡኻሪና ሙስሊም ተጋጥሞበታል ሐዲሱን። ስለዚህ ይሄ መባሉ እንግዲህ ማበስ አንዳንዶቹ እንደሚሉት إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم ብሎ وأرجلكم የሚለውን وأرجلكم ብሎ አንብበው وأرجلكم ካለ برؤوسكم ባለችዋ በሲኗ معطوف ነች ብለው ማበስ ነው ያሉ አሉ። ግን وأرجلكم ነው። وأرجلكم ወደ ማን ነው ማዕጡፍነቱ? ወደ يد ነው። وجوهكم وأيديكم እያለ وجوهكم بفتح الهاء وأيديكم بفتح الياء ወደዛ ነው ማዕጡፍነቱ። እነሱን ደግሞ እጠቡ ነው ያለው። ስለዚህ برؤوسكم ብሎ وأرجلكم ስላለ ማጠብ ነው እንጂ وأرجلكم ቢል ኖሮ ምናልባት እንደው በዚህኛው ማዕጡፍ ነው ብለን ልንሄድ እንችል ነበር። على كل حال ይሄንን ተውና እግር መታበስ ይፈቀዳል ያሉ አንዳንድ ዑለሞች ቢኖሩም ግን ሙተዋቲሩ ከነብዩ የተያያዘው ግን ምንድነው? وأرجلكم በሚለው መታጠብ ነው ያለበት ነው። وقال عبد الرحمن بن أبي ليلى ምናሉ أجمع أصحاب رسول الله صلى الله عليه وسلم የረሱል ባልደረቦች ተሰባስበዋል። على غسل العقبين ሁለት የተረከዝ እዚህ በጀርባ በኩል ያሉ ነገሮችን ማጠብ ላይ ተስማምተዋል። وما تقدم من الفرائض እንደዚሁም ደግሞ ያለፉትንም ፈርድ የሆኑ ነገሮች መታጠብ እንዳለባቸው هو المنصوص عليه في قول الله تعالى يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين በሚለውም የተረጋገጠው ይሄው ነው። ስድስተኛውና የመጨረሻው ዋጅብ الفرض السادس الترتيب ተራ ማድረግ ነው። እኒህ ያወሳናቸውን ነገሮች በተራ በተራ ማድረግ ነው። لأن الله تعالى قد ذكر في الآية በእነኚህ አንቀጾች አስታውሷልና ነው። فرائض الوضوء مرتبة ቅደም ተከተሉን አስይዞ ነው የነገረን። فاغسلوا وجوهكم ብሎ وأيديكم ከዛ برؤوسكم وأرجلكم እያለ ነው የመጣው ማለት ነው። مع فصل الرجلين عن اليدين እግርን ከሁለት እጆች በመነጠል وفريضة كل منهما الغسل የሁለቱም ደግሞ ግዴታቸው ጉስል ነው፣ ትጥበት ነው። بالرأس الذي فريضته بالمسح ማበስ ግዴታው ማበስ በሆነው ራስ የራስ ቅል ጸጉርን በማበስ እሱን መካከል ላይ አድርጎ ፊትን ከፊት ለፊት አድርጎ ከዛ ጸጉሩን እበስ ብሎ ከዛ እግርን እጠባለ። ነገር ግን والعرب አረቦች لا تقطع النظير አቻን አትቆርጥም عن نظيره ከአቻው إلا لفائدة ለጥቅም እንጂ መካከል ላይ ሌላን ነገር አታስገባም፣ አረብ ማለት ነው። وهي هنا الترتيب ይሄ ደግሞ እዚህ ጋር ምንን ያሳየናል? ተርቲብን ተራን ያሳየናል ነው። ካልሆነማ በአረቦች አባባል فاغسلوا وجوهكم وأيديكم ብሎ ማለት ነው وأرجلكم إلى الكعبين ብሎ وامسحوا برؤوسكم ይል ነበረ ማለት ነው። ምክንያቱም ትጥበት ትጥበት የሆኑትን በአንድ አምጥቶ ከዛ ማበስም በሌላ ማምጣት ይቻላል። አላህ ግን በዚህ መልኩ ለሂክማ ነው ያመጣው፣ ለተርቲብ ነው ያመጣው እያሉ ነው እዚህ የተረዱትን ነገር። والآية ما سيقت إلا لبيان الواجب ዋጅብን ለማስረዳት እንጂ በዚህ መልኩ አልመጣችም። ولعموم قوله صلى الله عليه وسلم في الحديث الصحيح ሰሒህ በሆነ ሐዲስ ነብዩም ለማለታቸው ابدءوا ጀምሩ بما بدأ الله به አላህ በሱ በጀመረበት ነገር ጀምሩ አሏቸው። ሶፋና መርዋ ላይ ከሶፋን ጀምር ከመርዋ ሰዕዩን ሲሏቸው ابدءوا بما بدأ الله به አሏቸው። አላህ በጀመረበት ጀምሩ። አላህ የጀመረው ምን ብሎ ነው? إن الصفا والمروة من شعائر الله ብሎ ነው። ለዚህ إن الصفا ብሎ ከሶፋ ስለጀመረ ከሶፋ ጀምራችሁ ነው ሰባት ጊዜ የምትሮጡት ብለዋቸዋል። እዚህ ጋርም ያው ነው። ابدءوا بما بدأ الله ቢል ሲል አላህ የጀመረው በፊት ከዛ እጅን ከዛ ጸጉር ማበስ ከዛ እግርን ስላለ በዚህ መልኩ መሆን አለበት። ومضت السنة የነብዩን ፈለግ በዚሁ አልፋለች። العملية በተግባር የተገኘች على هذا الترتيب በዚሁ ተርቲብ بين الأركان በሩክኖች መካከል በዚህ ተርቲብ ነው ብዙ ጊዜ የተገኘው በዚህ ነው። فلم ينقل عن رسول الله صلى الله عليه وسلم ከረሱል አልተገኘም أنه እሳቸው توضأ إلا مرتبا በዚህ መልኩ ተራ አድርገው እንጂ አልተገኘም አሉ። በአንድ በሆነ አጋጣሚ የተገኘበትም አጋጣሚም እንዳለ አልባኒ ሰሒህ አድርገው የጻፉበት አጋጣሚ አለ። ግን በናዲር ነው ያን ከተገኘም እንኳን ማለት ነው። والوضوء ውዱእ عبادة ዒባዳ ነው። ومدار الأمر في العبادات በዒባዳ ደግሞ የነገሮች መሽከርከሪያው على الاتباع በመከተል ላይ እንጂ በኢብትዳዕ ላይ በመፈብረክ ላይ አይደለም ማለት ነው። فليس لأحد ለማንም የለውም أن يخالف ሊቃረን المأثور في كيفية وضوئه صلى الله عليه وسلم የረሱሉን የውዱእ አደራረግ system ሊቃረን ሊጣረስ ማንም አይፈቀድለትም። خصوصا በተለይ ما كان مطردا منها በ default ከሳቸው ብዙ ጊዜ የተገኙ ነገሮችን ኸልፎ መምጣት ለማንም አይፈቀድለትም አሉ። فلله الحمد።